ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች እንደምናላችሁ፣ ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬ ፕሮግራሜ የምነግራችሁ በቀን ውስጥ በቂ ውሃ መጠጣት ለሰውነታችን የሚሰጠውን ጠቀሜታ ነው። ብዙ ጊዜ አንድ ሰው በቀን እስከ 2 ሊትር ውሃ መጠጣት አለበት ይባላል። ይህ ነገር ለምንድን ነው? አሁን 2 ሊትር ውሃ ባንጠጣ ሰውነታችን ላይ ምን ችግር ይፈጠራል? በቀን ውስጥ ከምናደርገው እንቅስቃሴ አንጻር በቂ ውሃ ደግሞ ብንጠጣ የትኛው የትኛው የሰውነት ክፍላችን ተጠቃሚ ይሆናል? በአጠቃላይ ከውሃና ከዚህ ከውሃ ጋር ተያይዘው ያሉ የሰውነት ጠቀሜታዎችን የምናይ ይሆናል ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷንም ተጭናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይሄን መረጃም ደግሞ like፣ share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። በቀን ውስጥ በቂ ውሃ ብትጠጡ ከሚጠቀሙ የሰውነት ክፍሎቻችሁ አንዱና ዋነኛው ኩላሊት ነው። እንግዲህ ለኩላሊት ጤንነት በቂ ውሃ መጠጣት እጅግ በጣም ትልቁን ቦታ ይይዛል። ስለ ኩላሊት ጤና ስናወራ በተለይ ሶስት ዋና ዋና ክፍሎች ኩላሊትና በኩላሊት ዙሪያ ስላሉ ክፍሎች እናወራለን። ለምሳሌ በቂ ውሃ ስትጠጡ አንደኛ ነገር የኩላሊት ኢንፌክሽን እንዳይፈጠርባችሁ ትከላከላላችሁ። ብዙ ጊዜ ሰውነት ላይ በቂ ውሃ ሳይኖር ሲቀር፣ የውሃ እጥረት በሚከሰትበት ጊዜ ኩላሊት በበቂ ሁኔታ ቆሻሾችን አጣርቶ ማስወገድ ስለማይችል እነዛ ቆሻሾች ሰውነት ውስጥ ይቆያሉ። ይህ ደግሞ ለኩላሊት ኢንፌክሽን ያጋልጣል። ስለዚህ በቂ ውሃ መጠጣት የመጀመሪያው ጥቅሙ ከኩላሊት ጤና ጋር ተያይዞ የኩላሊት ኢንፌክሽንን ማስወገድ ነው። ሌላው ጠጠርን ማስወገድ ነው። እንግዲህ ይሄ በተለይ የኩላሊት ጠጠርን ለማስወገድ ውሃ ዋናውና መሰረታዊ ነገር ነው። የኩላሊት ጠጠር እያለባችሁ በዛ ላይ ደግሞ በቂ ውሃ የማትወስዱ ከሆነ ህመሙ በከፍተኛ ሁኔታ እንዲባባስ ያደርጋል። ነገር ግን ውሃ ስትጠጡ የኩላሊት ጠጠር እየተሰባበረ በሽንት መልክ የመወገድ እድሉ በጣም ከፍተኛ ነው። ስለዚህ ይሄ ጠጠርንም ለመከላከል ትልቅ አስተዋጽኦ ያደርጋል። ሌላው የሽንት ቧንቧ ኢንፌክሽን ነው። እንግዲህ ይሄ በርካታ ሰዎች ውሃ በበቂ ሁኔታ ባለመጠጣታቸው የተነሳ የሚያዙበት የሚጠቁበት አንደኛው ህመም ነው። የሽንት ቧንቧ ኢንፌክሽን በቂ ውሃ በመጠጣት በርካታ percent ኡን መከላከል ትችላላችሁ። ስለዚህ ከኩላሊት ጤና ጋር ተያይዞ እነዚህ የኩላሊት ኢንፌክሽን፣ የሽንት ቧንቧ ኢንፌክሽን፣ ጠጠርን ለመከላከል በቀን ውስጥ በቂ ውሃ መጠጣት ያስፈልጋል። ሌላው ከአንጀት ጤና ጋር ተያይዞ፣ በተለይ ከአንጀት ጤና ጋር ተያይዞ በቀን ውስጥ በቂ ውሃ መጠጣታችሁ ሁለት ጥቅም አለው። አንደኛው የሆድ ድርቀትን ይከላከላል። እንግዲህ ሰውነት በቂ ውሃ ካላገኘ ለሰውነት ድርቀት ስትጋለጡ ከሚመጡ ነገሮች ውስጥ አንደኛው ምንድን ነው? የሆድ ድርቀት ነው። አንጀት በቂ የውሃ ይዘት የማያገኝ ከሆነ ይሄ የምግብ መፈጨት ስርዓታችሁ ስለሚስተጓጎል ለሆድ ድርቀት ትጋለጣላችሁ። ስለዚህ የሆድ ድርቀትንም እንደዚሁ ለመከላከል ውሃ ያስፈልጋል። ሌላው ከአንጀት ጋር ተያይዞ የምናወራው አጠቃላይ ይሄ የምግብ መፈጨት ስርዓት ነው። እንግዲህ የምግብ መፈጨት ስርዓት በጤናማ መንገድ ሰውነት ላይ እንዲካሄድ ውሃ ያስፈልጋል። የውሃ እጥረት ካለባችሁ ምግብ በበቂ ሁኔታ ሰውነታችሁ አንጀታችሁ ስለማይፈጭ ይህ ለተለያዩ የአንጀት የጤና ችግሮች ይዳርጋችኋል። ስለዚህ በቂ ውሃ መጠጣት ከኩላሊት ጤና ባለፈ ለአንጀት ጤናም ትልቅ ጥቅም እንዳለው ማወቅ አለባችሁ። ሌላው ከልብ ጋር ተያይዞ እንግዲህ ስለ ልብ ስናወራ በተለይ በተለይ ከዚህ ከደም ዝውውር ጋር ተያይዞ በቂ ውሃ መጠጣት ትልቅ ጠቀሜታ አለው። ሰውነት ላይ በቂ ውሃ የሚኖር ከሆነ የልባችሁ ጤንነት በከፍተኛ ሁኔታ የተስተካከለ ይሆናል። ልብ በበቂ ሁኔታ ደም ማሰራጨት እንዲችል ያደርጋል። ከዛም ባለፈ የልብ ቧንቧችሁ በተለያዩ ነገሮች እንዳይጠቃ የልባችሁ ቧንቧዎች ጤናማ እንዲሆኑ ያደርጋል። በአጠቃላይ ከዚህ ከደም ዝውውር ጋር ተያይዞ፣ ከልብ ጤና ጋር ተያይዞ ውሃ ትልቅ አስተዋጽኦ ያደርጋል። ሌላው ለአእምሮ ጤና፣ በተለይ ሰውነት ላይ እንግዲህ የውሃ እጥረት ሲኖር ጤናማ የደም ዝውውር አይኖርም፣ የተለያዩ ክፍሎቻችሁ ይጎዳሉ። በዛ የተነሳ አይምሮ ላይ ትልቅ ጫና ይፈጠራል። ከ mood ም ጋር ተያይዞ ይሄ ድብርት፣ ጭንቀት፣ stress ውስጥ መግባት፣ ድባቴዎች እንዲህ አይነት ስሜት ውስጥ እንድትገቡ ያደርጋል። ከአእምሮ ጤናም ጋር የተለያዩ ችግሮች እንዲፈጠርባችሁ ያደርጋል። ውሃ በበቂ ሁኔታ መጠጣት ለአእምሮም ጤና፣ በነገራችን ላይ አካላችን ሙሉ የሚያንቀሳቅሰው አይምሮአችን ነው። አካላችን ሲጎዳ አይምሮአችን ይጎዳል። አይምሮአችን ሲጎዳ አካላችን ይጎዳል። ይሄ ተያይዘው የሚሄዱ ነገሮች ናቸው። ስለዚህ ለአይምሮ ጤናችሁን በቂ ውሃ ያስፈልጋል። ሌላው ከቆዳ ጋር ተያይዞ የምናወራው ነው። እንግዲህ የቆዳ ይሄ የሰውነት ድርቀት መኖር፣ በቂ ውሃ አለመጠጣት ቆዳ ላይ የተለያዩ ችግሮች ያመጣል። ይሄ የቆዳ ወዝን ያጠፋል። ቆዳችሁ የገረጣ የነጣ እንዲሆን ያደርጋል። ይሄ የተፈጥሮ ከለራችሁን እንዳትይዙ ያደርጋል። ወዙን ያጠፋል። የተለያዩ በቆዳ ላይ የሚፈጠሩ ችግሮች ያመጣል። በቂ ንጥረ ነገር ከምትመገቧቸው ምግቦች ወደ ቆዳ እንዳይሄድ ያደርጋል። ይሄ ከቆዳ ጋር ተያይዞ በርካታ ችግሮችን ያስከትላል። ስለዚህ ቆዳችሁ በራሱ ውበቱን ጠብቆ ለመቆየት፣ ወዙን ጠብቆ ለመቆየት፣ ጥንካሬውን ልስላሴውን ይዞ ለመቆየት በቂ ውሃ መጠጣት እጅግ በጣም አስፈላጊ ነው። ይሄን ልታውቁ ይገባል። ሌላው ደግሞ ለሰውነታችሁ ጠቃሚ የሆኑ ንጥረ ነገሮች በውስጡ ታገኙበታላችሁ። በነገራችን ላይ ውሃ ውስጥ ያለው የተለያዩ ንጥረ ነገሮች በራሳቸው ለሰውነት የሚሰጡት ትልቅ ጥቅሞች አሉ። አሁን ውሃ ስትጠጡ የምታገኟቸው ከላይ የዘረዘርኩላችሁ ጥቅሞች አሉ ውሃ በመጠጣታችሁ። እንደገና ደግሞ ውሃን በመጠጣታችሁ በራሱ በውሃ ውስጥ ደግሞ ያሉ ንጥረ ነገሮች አሉ። እነዛ በራሳቸው ደግሞ ለሰውነታችሁ የሚሰጧቸው ትልቅ ጠቀሜታዎች አሉ። ስለዚህ ውሃን ስንጠጣ ውሃን ጠጥተን ለሌላ የሰውነት ክፍል የምናገኘው ጥቅም አለ። ራሱ ውሃ ውስጥ ደግሞ ባሉ ንጥረ ነገሮች ደግሞ ሰውነታችን የሚጠቀመው ነገር አለ። ይሄንንም ልታውቁ ይገባል። ሌላው በሽታ የመከላከል አቅምን በከፍተኛ ሁኔታ ይጨምራል፣ ያዳብራል። ውሃ እጥረት በሚኖርበት ጊዜ ሰውነት ላይ የሚፈጠሩ በርካታ ችግሮች አሉ። በተቃራኒው ደግሞ ውሃ በበቂ ሁኔታ ሰውነታችሁ የሚያገኝ ከሆነ፣ የምትጠጡ ከሆነ ደግሞ እንደዚሁ በሽታ የመከላከል አቅማችሁ በከፍተኛ ሁኔታ ይጨምራል። እያንዳንዱ የሰውነት ክፍል ጤናው ከፍ እያለ ስለሚሄድ ማለት ነው። ስለዚህ ከዚህም ጋር ትልቅ አቅም ይሰጣችኋል። በነገራችን ላይ ውሃ ኃይል ሰጭም ነው። ደግሞ በሌላ በኩል ማወቅ ያለባችሁ አሁን ውሃ ሳትጠጡ ስትቀሩ፣ ለድርቀት ስትጋለጡ የሰውነት ድክመት ውስጥ ትገባላችሁ። ሰውነታችሁ በጣም ስራ ሳትሰሩ ከፍተኛ ስራ እንደሰራ ሰው የድካም ስሜት ውስጥ መግባት፣ ይሄ መጫጫን፣ በአካልም በአእምሮም የመዛል ስሜት ውስጥ ትገባላችሁ። በተቃራኒው ግን ውሃን በበቂ ሁኔታ የምትጠጡ ከሆነ ኃይል ነው የሚሆናችሁ። በጣም የመነቃቃት የአእምሮ ጤናችሁም ከፍ ይላል። አካላችሁም ደግሞ ይሄ ከድካም ከመዛል አይነት ስሜት ይወጣና የመነቃቃት ኃይል፣ ጉልበት የመኖር ከፍተኛ አቅም ውስጥ ትገባላችሁ። ስለዚህ ኃይል ሰጪ እንደሆነም ማወቅ አለባችሁ። ሌላው ደግሞ የሰውነት ሙቀትንም እንደዚሁ ለማመጣጠን ይረዳል። በነገራችን ላይ ውሃ ሳይኖር ሲቀር የሙቀት መጠናችሁ በጣም ይጨምራል። ውሃን ስትጠጡ ይሄ ሰውነት ላይ ያለውን የሙቀት መጠን balance ለማድረግ ውሃ እጅግ በጣም አስፈላጊ ነው። እንግዲህ እነዚህን ሁሉ ያየናቸው ነገሮች ከውሃ ጠቀሜታዎች ውስጥ በጣም ጥቂቶቹ ናቸው። ውሃ በርካታ የሰውነት ጥቅም አለው። ታዲያ አንድ ሰው በቀን ውስጥ ከ2 ሊትር እስከ 4 ሊትር ውሃ ድረስ መጠጣት አለበት። ይሄ እንደምታደርጉት እንቅስቃሴ ነው። ቁጭ ብላችሁ የምትውሉ ሰዎች 2 ሊትር ከጠጣችሁ በጣም ላብ የሚያልባችሁ፣ ስፖርት የምትሰሩ፣ ውጣ ውረድ ያለባችሁ ሰዎች ደግሞ 3ም 4ም ሊትር ልትጠጡ ትችላላችሁ። ስለዚህ በቀን ውስጥ ከምታደርጉት እንቅስቃሴ ጋር አያይዛችሁ በቂ ውሃ መጠጣት ይኖርባችኋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።